ተስፍሽ ነኝ ከ TST App። ማወቅ መልካም ነው። ያወቁትን ማሳወቅ ፍጹም በጎነት ነው። እውነት ነው ጓደኞቼ፣ ያወቁትን ማሳወቅ ፍጹም በጎነት ነው። በማህበራዊ፣ በቴክኖሎጂ፣ በፖለቲካ፣ በሃይማኖታዊ፣ በተለይ በተለይ ደግሞ በእውነተኛ መረጃዎች ላይ ያወቁትን ነገር ማሳወቅ እጅግ በጣም መልካም ነው ብዬ አምናለሁኝ። ዛሬ በ social media ላይ፣ በዩቱብ ላይ፣ እንደዚሁም በተለያዩ የመገናኛ ብዙሃኖች ላይ የተለቀቀ አንድ ዜና አለ። እነዚህ ዜናዎች ከ picture ጋር ተደርገው mis የሆነ information ለህብረተሰቡ ተለቋል። ይሄ mis የሆነ information ኑ የተለቀቀባቸውን የነገሩ ባለቤቶች ወይንም ቤተሰቦች በጥቂቱም ቢሆን በሀዘናቸው ላይ ሌላ ሀዘን ጨምሮባቸዋል። ምክንያቱም ትክክለኛ ያልሆኑ መረጃዎች እየተሰራጩ ቤተሰብ ይህንን መረጃ በመስማትና የቅርብ ዘመዶች፣ የቅርብ ጓደኞች የተለያዩ የተለያዩ መረጃዎች ስለሚለቀቁ ትክክለኛው መረጃ በሌለበት ሁኔታ ቤተሰቦችም እየተረበሹ ይገኛሉ። ምንድን ነው፣ በካናዳ ቶሮንቶ ነዋሪነቱ የነበረ ሚካኤል ገብሩ የሚባል የ10 ሚሊዮን ዶላር የሎተሪ አሸናፊ ኢትዮጵያ ሄዶ ተገድሏል። ይሄ በጎን የምትመለከቱት ፎቶ ይሄኛው ሚካኤል ገብሩ ይባላል። ልብ በሉ፣ እዚህ ጋር misunderstanding የተፈጠረውም እዚህ ጋር ነው። ሌላኛው ደግሞ በስም መመሳሰል ሚካኤል ገብሩ ይሄ እዚህ ላይ የምትመለከቱት፣ ይሄ ደግሞ በኢትዮጵያ ውስጥ የፒዛ ሀት ባለቤት ነው። ፒዛ ሀትን ወደ ኢትዮጵያ በማስገባት franchise የሆነውን ቢዝነስ የሚሰራ ነው። እነዚህ ሁለቱ ሰዎች በስም ይመሳሰላሉ፣ ነገር ሁለቱ የተለያዩ ሰዎች ናቸው። ሁለቱም ባለሀብቶች ናቸው። ሁለቱም ኢትዮጵያውያኖች ናቸው። ነገር ግን ፎቶውን በተለይ ይሄኛው እኔ አልሞትኩም ብሎ announce ም አድርጓል። ሚካኤል ገብሩ የፒዛ ሀት ባለቤቱ ይሄኛው ነው። ይሄኛው ደግሞ ይኸው የሎተሪውን እንደያዘ በመልክ በጣም ነው የሚመሳሰሉት። ይሄኛው ደግሞ ሚካኤል ገብሩ ካናዳ ቶሮንቶ ውስጥ ነዋሪነቱ የሆነ አዲስ አበባ ላይ የተገደለው ማለት ነው። እንግዲህ ይሄንን በተመለከተ እኔ በጣም ጥቂት የሄድኩበት አካሄድ አለ። ከዚህ የበለጠ ግን ጋዜጠኛ ዳግማዊ ታሪኩ ነዋሪነቱ በቶሮንቶ የሆነ የራማ ሚዲያም ጋዜጠኛ፣ እንደዚሁም ደግሞ ከኔ ጋር እንደዚህ አይነት ነገሮች ሲፈጠሩ ትክክለኛ መረጃዎችን በመስጠት የሚታወቅ ነው ዳግማዊ ታሪኩ። እሱ ነገሮችን በአጠቃላይ ሰብስቦ ትክክለኛ የሆኑ information ኖችን ሰው ማወቅ ያለበት ጉዳይ ብሎ በጣም አጭር አድርጎ ያቀረበው ነገር አለ። እንግዲህ እኔም ይሄንን እንድታውቁ ነው። እንደው ምናልባት አንዳንድ ሰዎች who cares ልትሉ ትችላላችሁ። ነገር ግን ሚዲያ ላይ የተለቀቀው ነገር የአንድን ወገን ቤተሰብ ጎድቷል። በተለይ የፒዛ ሀቱ ባለቤት ምናልባት ብዙዎቻችን እናውቀዋለን። የዚችን ልጅ ሕይወት ቤተሰብ ታሪካቸውን የቀየረ ነው። ምናልባት ትዝ ካላችሁ እቺ ልጅ ከአመት በፊት ነው መሰለኝ በዶሮ ቤት ውስጥ የምትኖር በኢቲቪ ፕሮግራም ቀርቦ፣ ነገር ግን እቺ ልጅ ከተመለከተ በኋላ አስፈላጊውን እርዳታ አድርጎላት ቤተሰቦቿንም እሷንም ረድቶ በጥሩ እንዲኖሩ ያደረገው ሚካኤል ገብሩ ኢትዮጵያ ውስጥ ያለው አሁንም በሕይወት ያለው ይሄኛው ነው ማለት ነው። የሞተው ደግሞ ይሄኛው ነው። እስቲ ሁሉንም በተመለከተ ዳግማዊ ታሪኩ ትክክለኛ የሆነ information ይዞልን ቀርቧል። ቀጥታ እስቲ ወደ ዳግማዊ ወስዳችኋለሁ። እንግዲህ ጤና ይስጥልን ዳግዬ፣ እንደምን አለ? በጣም ነው የማመሰግነው ዳጊ ይህንን information ለመስጠት። እኔ ምንም ነገር አላወራም። አንተ ሙሉ መረጃውን ሙሉ information ኑን እንድታቀርብልን ነው የምፈልገው። እስቲ ዳጊ ሰላምታ ሰጥተህ አንተ ጀምር።
ሰላም ጤና ይስጥልን በያላችሁበት። ተስፊሽም ለአንተ ሰላምታ አቀርባለሁ። ለቲኤስቲ አፕ እና ራማ ሚዲያ ለአድማጮቻችን በሙሉ በያላችሁበት እንዴት ናችሁ? ለተመልካቾቻችን እንዴት ናችሁ ማለት እፈልጋለሁ። ዛሬ የምንነጋገረው እንግዲህ ሚካኤል ገብሩ ስለተባለው ወንድማችን ነው። በድንገተኛ ሁኔታ በአሳዛኝ ሁኔታ ሕይወቱ ስላለፈው፣ በትውልድ ኢትዮጵያዊ በዜግነት ካናዳዊ ስለሆነው እና ብዙ አነጋጋሪ ነገሮች ስለተነሱበት ወጣት ነው። እድሜው 41 ዓመት ነው። በ2017 ማለትም ከ2 ዓመት በፊት እዚህ ካናዳ ኦንቴሪዮ ግዛት ቶሮንቶ ከተማ ከሚሰራበት የመገጣጠሚያ plant ወይም ፋብሪካ ይቀነስና በጣም አዝኖ ነበረ፣ ከስራ ተቀንሶ ማለት ነው። የሚከፈለው ክፍያ ቢኖርም ያው ከስራ ሲቀነስ ማንም ሰው ሁልጊዜ አሳዛኝ ነው የሚሆነው። አለመስራት ራሱ በጣም አስቸጋሪ ነገር ነው። በዚህ አይነት ሁኔታ ውስጥ እንዳለ ወደ ሱቅ ጎራ ሲል ያው ሎቶማክስ ቲኬት ይገዛል።
የማክስ የምንለው ከሎተሪዎች መካከል አንዱ ነው። በኦንቴሪዮ ትልቅ ዕጣ የሚወጣለት አሁን በሳምንት ሁለት ጊዜ ማክሰኞና አርብ የሚሸጥ ሎተሪ ነው። እስከ 60 ሚሊየን፣ ጣራው 60 ሚሊየን ነው። በፊት ሲጀምር 50 ሚሊየን ነበር። አሁን 60 ከ60 ሚሊየን ከፍ ሊል ይችላል። ብዙ የ1 ሚሊዮን እጣዎች አሉት። ብቻ ዝቅተኛው የትኬት ዋጋ 5 ብር ነው። $5 ነው። ያንን ይገዛል። ሎተሪውን ይገዛና እጣው ከወጣ በኋላ ቁጥሮቹን ይመለከታቸዋል፣ የወጣሁትን ቁጥሮች። ከዛ በሱ ግምት 14 ዶላር ያሸነፈ ነው የመሰለው። ገብቶ ሱቅ check ያደርጋል። ሲያደርግ ያው በጣም የሚገርም ገንዘብ ነው። ያንን 14 ዶላር ለመቀበል ሄዶ ያገኘው 10.7 ሚሊዮን ዶላር አሸናፊ መሆኑን ይረዳል። ያው እንግዲህ በኢትዮጵያ ምንዛሬ ብታበዙት ከ280 ሚሊዮን ብር በላይ ነው። ይህንን ያህል ገንዘብ እንደ ወጣለት ይረዳል። 14 ዶላር የሚለው ሲነሳ ትዝ የሚለኝ ነገር ወይንም የማውቀው ነገር በኦንቴሪዮ ግዛት በካናዳ ውስጥ minimum wage ወይንም ዝቅተኛ ክፍያ በሰዓት 14 ዶላር ነው። ሎተሪ ቲኬቱን እንደገና check ሲያደርገው ያው እንግዲህ 10.7 ሚሊዮን የካናዳ ዶላር ከአሜሪካ ዶላር ጋር ተቀራራቢ ነው። ምናልባት በአሜሪካ ዶላር ወደ 9 ሚሊዮን ዶላር ሊሆን ይችላል። አሸናፊ መሆኑን ይረዳል። ትንሽ ገንዘብ አይደለም፣ ሚሊዮነር ሆነ ማለት ነው። ቀላል ገንዘብ አይደለም። ይህንን ሎተሪ ካሸነፈ በኋላ ወደ ሎተሪ ኮርፖሬሽን በመሄድ፣ ወደ ሎተሪ ኩባንያ በመሄድ ቼኩን ይቀበላል። ቼኩ ከነስሙ ያለበት ፎቶ በጣም ይሰራጭ የነበረው ፎቶ ነው። በሚቀበልበት ጊዜ የተናገረው ነገር የብዙ ሰዎችን ትኩረት የሳበ ነው። በዛ ቦታ የነበሩትንም ጋዜጠኞች ትኩረት የሳበ ነው። ሁሌም ሎተሪ ቢወጣልኝ ወይንም በሆነ መንገድ ገንዘብ ባገኝ የተቸገሩን እረዳለሁ ብዬ አስብ ነበር። አሁን ጊዜው መጥቷል ሲል ተናግሮ ነበረ። እንዳለውም አደረገው። ወደ እናት ሀገሩ ኢትዮጵያ እየተመላለሰ ብዙ መልካም ተግባራትን ማከናወን ጀመረ። ሶስና አስፋው ከቤተሰብ መካከል በጣም ቅርብ ከሆኑት መካከል አንዷ የቤተሰብ አባል ሶስና ናት። ሶስና ለሲቢሲ ከቀናት በፊት በሰጠችው መግለጫ ወይም ቃለ ምልልስ አድርጋ ነበር። ሚካኤል አጽብሃ ገብሩ ከሳምንት በፊት ቅዳሜ ምሽት በአዲስ አበባ ከጓደኞቹ ጋር ተዝናንቶ ታክሲ እየጠበቀ ሳለ መሞቱን፣ እንደተገደለ፣ ይህንን ሊሆን የቻለው እንግዲህ ብዙ የሚባሉና የሚነገሩ ነገሮች ቢኖሩም ያው ሞባይሉን ለመቀማት እና ሌሎች ነገሮችን ተራ የዘረፋ እርምጃም ሊሆን ይችላል። ከዛም ያለፈ ነገር ሊኖር እንደሚችል የሚናገሩ ሰዎች አሉ። ሁልጊዜ ሰዎች በሚሞቱ ጊዜ የመጀመሪያ የሚነሳው የፖሊስ ጥያቄ እነኚህ ሰዎች በዛ ቦታ ሆን ተብለው targeted ተደርገው ነው የሞቱት ወይስ በተፈጠረ አንዳንድ ነገር ነው የሞቱት? በቃ አንድ ሌባ የሚዘርፈውን ሰው ፈልጎ ሲወጣ ወይንም በ group ሆነው ያሉ ሰዎች ሌላ ሰው ለመዝረፍ ወጥቶ በአጋጣሚ ይሄ ሰውዬ እዛ ጋር ተገኝቶ ነው ወይስ ተከታትለውት ነው የሚለው በጣም መሰረታዊ የሆነ የፖሊስ የምርመራ ሂደት አካሄድ ነው። የአዲስ አበባ ፖሊስ ቶሎ ዝርዝር መረጃዎችን አልሰጠም። ከዛ በኋላ ያወጣቸውን መረጃዎች ትንሽ እርስ በርሳቸው የሚጋጩና የተፋለሱ አይነቶች ናቸው። ተጠርጣሪዎችን ይዘናል፣ እየመረመርን ነው፣ ጥበቃ እናደርጋለን፣ የተለያዩ የተለያዩ ነገሮችን ያሉ መግለጫዎችን ነው የሰጠው። ቤተሰቦቹ ብዙ ባይነገራቸውም ለምርመራ የተያዙ ሰዎች መኖራቸውን ከአዲስ አበባ የወጣው የፖሊስ ሪፖርት አመልክቷል። እዚህ ቶሮንቶ የነበሩት ቅርብ ቤተሰቦች ወዲያው ነው ወደ አዲስ አበባ የሄዱት። ቀብሩ ከተፈጸመ በኋላ ማለትም በቅድስተ ስላሴ ካቴድራል ሌላ የቅርብ ቤተሰቦችን በጽሁፍ መልእክትና በስልክ አናግሬ ነበር። የተገደለበትን ምክንያት ለገዳዮቹ እንደማያውቁ፣ ፖሊስ ብዙም እንዳልገለጸላቸው፣ ምርመራ ላይ እንደሆነ ከፖሊስ እንደተነገራቸው የቅርብ ቤተሰቦች ለቲኤስቲ አፕም ለእኔም ተናግረዋል። በአዲስ አበባ ሚካኤልን ከሚያውቁት የአካባቢው ልጆች ጋራም በጽሁፍና በሌላ መንገዶች ሀሳብ ተለዋውጠናል። ስለ ሁኔታው ጠይቄያቸዋለሁ። የአካባቢው ልጅ እንደሆነ እንደሚያውቁት፣ በጣም ተግባቢ፣ በጣም ደግ እንደሆነ፣ ብዙ እንደማይናገር እና እንደዛ አይነት ነገሮች ነግረውኛል።
ግን በጣም ያስገረመኝ ነገር ካልናገርኳቸውና በጣም ከሚያውቁት መካከል ሎተሪ ማሸነፉን እንደማያውቁ የነገሩኝም አሉ። ፖሊስ ሚካኤል ሆን ተብሎ ይገደል ወይንም targeted ሆኖ ይገደል በግጥምጥሞሽ ይሁን ያለው ነገር የለም። ከአዲስ አበባ የወጡ ሌሎች መረጃዎች ደግሞ ትንሽ ነገሩን ውስብስብ ያደርጉታል። በእኔ ግምት አንዳንድ የተነሱ ነገሮች አሉ። ብዙ አስተዋጽኦ አድርጓል ለተቃጠሉ ቤተክርስቲያኖች እንዲገነቡ፣ ጅጅጋ ውስጥ ያሉ ቤተክርስቲያኖች፣ ኦርቶዶክስ ቤተክርስቲያኖች እንዲሰሩ ብዙ ነገር አድርጓል። አንዳንድ ሰዎች ወደ አንድ ጥግ ወስደውት ከዚህም ጋር የተያያዘ ነገር ያሰፈሩ ሰዎች አሉ። ይሄንን እስከሚጣራ እንግዲህ ሁሉን ነገር መጠበቅ የግድ ይላል። የሚካኤል አጽብሃ ገብሩ ቤተሰቦች የኢትዮጵያ ፖሊስ ጉዳዩን በደንብ እንዲይዘው በመግለጽ የካናዳ መንግስት በአዲስ አበባ ያለውን ኤምባሲ ጨምሮ እንዲከታተለው የካናዳ ዜጋ ስለሆነ ሶስና ለሲቢሲ በሰጠችው መግለጫ ቤተሰቡ ይህንን ጉዳይ የካናዳ መንግስት ትኩረት ሰጥቶ እንዲይዘው እንዳሳሰቡ ገልጻለች። ሲቢሲ ዘጋቢ የካናዳ የዓለም አቀፍ ጉዳዮች ሚኒስቴር ቃል አቀባይ አናግራ ነበር። የሲቢሲ ዘጋቢ ከሲቢሲ ስለ ሁኔታው ለቀረበላቸው ጥያቄ በሰጡት መልስ በተፈጠረው ማዘናቸውን፣ በቤተሰብ ላይ የተፈጠረውን ሀዘንና ድንጋጤን እንደሚረዱ፣ ሚካኤል ካናዳዊ ዜጋ በመሆኑ አስፈላጊው ድጋፍ በኤምባሲውና እዛ ባለው ቢሮ በኩል እየተደረገ መሆኑ፣ እንዲሁም እዚህም ያለው የዓለም አቀፍ ጉዳዮች ቢሮ ሁኔታውን በቅርብ እየተከታተለው መሆኑን አንጀሊያ ሳቫርድ የተባሉት የካናዳ ዓለም አቀፍ ጉዳዮች ቢሮ ቃል አቀባይ ገልጠዋል። ከዚህ በበለጠ ያለውን ዝርዝር ሁኔታ ለመግለጽ የግል መረጃ አጠባበቅ ሕጉ ወይንም Privacy Act ኡ እንደሚያግዳቸው እኚህ ባለስልጣን አስቀምጠዋል። እዚህ ቶሮንቶ ሚካኤል በጓደኞቹና በቤተሰቦቹ ሚኬሌ እየተባለ ነው የሚጠራው። ጓደኞቹ ቅዳሜ September 21 ቀን በደብረ ገነት ተክለ ሃይማኖት ቤተክርስቲያን ቶሮንቶ የመታሰቢያ ሻማ ማብራት ጊዜ አድርገዋል። ጓደኛቸውን ደግ፣ ሩህሩህ፣ ሰው ወዳጅ ሲሉ ነው የገለጹት። ከዚህ አሳዛኝ የወንድማችን ሞት ዜና በተያያዘ ተፈጥሮ የነበረ ሌላ አወዛጋቢ ጉዳይ ነበር። በኢትዮጵያ አዲስ አበባ ለመጀመሪያ ጊዜ የተከፈተው ፒዛ ሀት የፒዛ መሸጫ ትልቅ franchise የከፈተው ተመሳሳይ ስም የነበረው ሚካኤል ገብሩ የሚል ስም የተሰጠው ሰው ነው። የሁለቱም ስም ሚካኤል ገብሩ መሆኑ የፒዛ ሀት ባለቤቱም አስደንጋጭ የሆነ ዜናዎች እንዲወጡ አድርገው ነበር። የትኛው ነው የሞተው? እንደውም የፒዛ ሀቱ ሚካኤል እኔ ሌላ መጠሪያ ለምን መሀል ላይ እንደገባ አላውቅም። ኤልያስ የሚልም ስም በመሀል ላይ ሰምቻለሁ። በህይወት አለሁ እኔ አይደለሁም የሞትኩት ብሎ እንዲገልጽ ሁሉ አድርጎታል። የፒዛ ሀት ባለቤት ሚካኤል ገብሩ ታዋቂ የሆነው ከዓመት በፊት በዶሮ ቤት ከእናቷ ጋር ትኖር ለነበረች ወጣት የኢትዮጵያ ቴሌቪዥን ስለ አኗኗሯ ባቀረበበት ጊዜ ያንን አሳዛኝ ታሪክ ዝግጅት ከተመለከተ በኋላ ሙሉ ቤት ለእናቷ ስራ ለልጅቷ በግል ትምህርት ቤት ሙሉ ክፍያ በማድረጉ ነው ያ ወጣት ታዋቂ የሆነው። ፒዛ ሀት የአሜሪካ ኩባንያ ነው። የተመሰረተው 1958 በካንሳስ ነው። በዓለም ዙሪያ ወደ 18438 ሬስቶራንቶች አሉት። እንግዲህ ተስፊሽ ሁኔታው ይህንን ይመስላል። ሌሎች መረጃዎች ከቀናት በኋላ የሚወጡ ካለ በዝርዝር ይዘን እንቀርባለን። ለወንድማችን ሚካኤል ቤተሰቦች፣ ጓደኞች በኢትዮጵያም በዚህም ቤተሰቦቹ ከኢትዮጵያ በሚመለሱበት ጊዜ እንግዲህ እንደምናገኛቸው ተስፋ እናደርጋለን። ለመላው ቤተሰቡ መጽናናትን እግዚአብሔር እንዲያደርግ ጸሎታችን ነው። ይህንን ነው ልነግርህ የምችለው ተስፊሽ።
በጣም በጣም ነው የማመሰግነው ዳጊ፣ በጣም እግዚአብሔር ያክብርልኝ። እኔ ምንም bother ሳላደርግህ አንተ ሁሉም ነገር ጨርሰሃል። ከልብ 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 አመሰግናለሁ ዳጊ። ጋዜጠኛ ዳግማዊ ታሪኩ እግዚአብሔር ያክብርልኝ። እንግዲህ አድማጭ ተመልካቾቻችን ዳግማዊ በጥሩ ሁኔታ እኔም bother ሳላደርገው ሙሉ መረጃውን በዚህ መልኩ አቅርቦልናል ማለት ነው። አሁንም የሚናፈሱ አንዳንድ ወሬዎች አሉ። በተለይ በተለይ ለሰልፍ ሄዶ ተገደለ የሚባለው ነገር ገና የታወቀ ነገር የለም። ፖሊስ በምርመራ ላይ ነው ያለው። እንግዲህ ለሰልፍ ሄዶ ተገደለ የሚለው ነገር ትርጉሙ ትንሽ ከበድ ይላል። ምክንያቱም በኢትዮጵያ ኦርቶዶክስ ተዋሕዶች የእምነት ተከታዮች ዘንድ በጉጉት ሲጠበቅ የነበረም ሰልፍ ነው። ከዚህ ሰልፍ ጋር ተያይዞ ብዙ ነገሮች ሲወሩ እንደነበረ ሁላችንም የምናውቀው የአደባባይ ሚስጥር ነው። ስለዚህ በተለይ ከዚህ ጋር ተያይዞ ተገደለ የሚባለው ነገር ምንም አይነት መረጃ የለም። ገና በፖሊስ ምርመራ ስር የሚገኝ የምርመራ ሂደት ያለው ነገር ነው። እንግዲህ information ኑ ይሄንን ይመስላል። የፒዛ ሀቱ ባለቤት ሚካኤል ገብሩ በህይወት መኖሩን፣ ሎተሪ የደረሰው ወደ 10 ሚሊዮን ዶላር ሎተሪ የደረሰው ደግሞ ሚካኤል ገብሩ በአዲስ አበባ ተገድሏል፣ ምክንያቱ ባልታወቀበት ሁኔታ። እንግዲህ ሁሉንም ዝርዝር ዳግማዊ እንዳቀረብላችሁ ነው። ሌላ ምንም የምደግመው ነገር የለም። ለዚህ ነው አንድን ነገር ማወቅ መልካም ነው። የምናውቃትን እውቀት ደግሞ ለሰዎች በ information ደረጃ ማቀበል ፍጹም በጎነት ነው የምለው። Thank you so much, love you all.